ደህና ናችሁ? ክብር ለጌታ ይሁን። ምስጋናና ክብር የሚገባው እግዚአብሔር በመካከላችን አለ። በዚህ ደስ ይለናል። እግዚአብሔር ይባርካችሁ። በተከታታይ ሳምንታት፣ ባለፉት 2 ሳምንታት ካለፈው ሳምንት በስተቀር ስለ ኤልያስ ከኤልያስ ጋር አያይዘን በእስራኤል መካከል የሆነውን ነገር ስንነጋገር ነበር። ኤልያስ በመካከል መጥቶ፣ ከቴስቢ የሆነ ኤልያስ መጥቶ በንጉሥ ፊት ቆሞ እነሆ በፊቱ ከቆምኩት በእግዚአብሔር ስም እነግርሃለሁ፣ በሰራዊት ጌታ እግዚአብሔር ስም እነግርሃለሁ፣ ለእነዚህ ለተወሰኑ ዓመታት ዝናብ አይዘንብም በሚል ነው የሚጀምረው የኤልያስ ታሪክ። እና ምንድን ነው የሆነው? ምን ተፈጠረ? ከዛ በፊት why እግዚአብሔር አንድ ጊዜ መጥቶ ሰማያትን ለምን ዘጋ በሚለው ስንነጋገር ነበር። ለመግቢያ ያህል ትንሽ ትንሽ ነው፣ ትንሽ ብዙ አምልጧችኋል። ለ2 ሳምንቱን በ5 ደቂቃ ነው ለመጨረስ ሞክረው ትንሽ revise አደርጋለሁ። ይሄ ነገር የሆነው፣ ይሄ ታሪክ የጀመረው በሰለሞን ዘመን ነው። ሰለሞን 700 ሚስቶችንና 300 ቁባቶችን በቤቱ ባስገባ ጊዜ እግዚአብሔርን ከማይፈሩ ከሞዓባውያን፣ ከአሞናውያን፣ ከአዶማውያንና ከሲዶናውያን ሚስትን በወሰደ ጊዜ በእነሱ ፍቅር ከተነደፈ በኋላ እነሱ ደግሞ የሚያመልኳቸውን አማልክቶች እንዲያመልክ ልቡን አዘነበሉት። ከዛ ነው የሚጀምረው። ስለዚህ የሲዶናውያንን አምላክ አስታሮትን፣ የአሞናውያንን እርኩሰት ደግሞ ሜልኮምን፣ የአሞንን እርኩሰት ካሙሽን፣ እንደገና ደግሞ የአሞን ልጆች እንደገና የሚያመልኩት ሞሎክን ወደ ቤቱ አስገብቶ ይሰግድለትና ያመልከው ጀመረ። በዚያን ጊዜ ጀምሮ የእግዚአብሔር ጽዋ እየሞላ፣ የቁጣው ጽዋ እየሞላ እየሞላ መጣ። ስለዚህ እግዚአብሔር ምን አለው? መንግስትን ቀድጄዋለሁ፣ ከእንግዲህ ወዲያ ያንተ አይሆንም። ከአንድ ለዳዊት ከገባሁት ከቃል ኪዳን፣ ለአባት ለዳዊት ከገባሁት ከቃል ኪዳኔ የተነሳ አንድ ነገድ ብቻ ለአንተ አስቀራለሁ፣ ይሁዳን አለ። ቢንያም ቀደም ብሎ ከ12ቱ እንደተለየ ባለፈው ተናግሬያለሁ። ታሪክ ውስጥ ግን አልገባሁም። 10ሩ ነገዶች እነሆ ኢዮርብዓም የሚባል ሰው እንደወሰዳቸው፣ በሮብዓም ዘመን አባት ሰለሞን መንግስትን አክብዶብናልና አቅልልን ብለው ወደ ሮቤል ሲመጡ፣ የሰለሞን ልጅ ማለት ነው፣ ሮብዓም ሲመጡ አይ ከአባቴ ወገብ የኔ ጣት ትወፍራለች፣ አባቴ ባለንጋ ገርፏችሁ እንደሆነ እኔ ደግሞ በጊንጥ ገርፋችኋለሁ ብሎ እንደመለሰላቸው፣ በዚህ የተነሳ የእስራኤል ሕዝብ ሁሉ እንግዲህ ወዲያ ከዳዊት ቤት ጋር ምን አለን ብለው እንደሄዱ ባለፈው ተነጋግረናል። ስለዚህ ኢዮርብዓም የሚባለው ሰው እንደነገሰ፣ ያም ሰው 10ሩን ነገዶችን ይገዛ እንደጀመረ፣ በተለይም በሰሜን ያለውን የእስራኤልን 10ሩን የእስራኤል ነገድ መግዛት እንደጀመረ ተነጋግረናል። 10ሩን ነገዶችን በዛ ምድር ላይ እየገዛ እያለ ነገር ግን በዓመት አንዴ ወደ ኢየሩሳሌም ማለትም ወደ አይሁድ ወደ ይሁዳ ምድር እየመጡ፣ ሮብዓም በሚገዛው ምድር እየመጡ ሊሰግዱ ሆነ። ስለዚህ እነዚህ ሰዎች ከእስራኤል ወደ ይሁዳ እየሄዱ የሚሰግዱ ከሆነ ከዚህ በፊት ንጉሳቸው ወደ ነበረው ወደ ሮብዓም ይመለሳሉ ብሎ ስለፈራ ሁለት ጥጃ በዳንና በቤቴል ሁለት ጥጃ አስቀምጦ እንዲሰግዱ እንዳደረጋቸው፣ ለእግዚአብሔር ለአምላክ ከመስገድ ይልቅ ከግብፅ ያወጣችሁ አምላካችሁ ይኸውና ብሎ እንዲሰግዱ እንዳደረገ አይተናል። ከዛ በኋላ ታሪኩ ከዛ በኋላ ነገስታት ይቀያየራሉ። የተለያየ ታሪክ ነበረው። በመካከል ነግሬያችኋለሁ። አሁን ጊዜ የለኝም። ነገር ግን አክዓብ ላይ ይደርሳል። አክዓብ ግን ከሁሉ የከፋ ክፉን ነገር አደረገ። ይህ ሰው ምን አደረገ? እነሆ በሚስቱ በኤልዛቤል እየተነዳ እነሆ እግዚአብሔር ለማሳዘን ከሲዶናውያን ከአሞናውያን አምላክ ተጨማሪ ባኦል የሚባል አምላክ አምጥቶ ማምለክ እንደጀመረ አይተናል። በዚያን ጊዜ ነው ኤልያስ የተገለጠው። በአንደኛ ነገሥት ምዕራፍ 17 ላይ ነው የምናየው። ከቴስቢ የሆነ ሰው ኤልያስ የሚባል ሰው መጥቶ በንጉሱ ፊት ቆሞ እነሆ ሰማያት ይዘጋል፣ ለ3 ዓመት ዝናብ አይዘንብም ብሎ ሲናገር አይተናል። በዛ ምዕራፍ ውስጥ እግዚአብሔር ሰማያትን በዘጋ ጊዜ፣ እነሆ ምድር በደረቀች ጊዜ፣ ውሆች ሁሉ በደረቁ ጊዜ፣ ልምላሜ በጠፋ ጊዜ ባሪያውን ኤልያስን እንዴት እንዳኖረው ስንነጋገር እግዚአብሔር ያዘጋጃል የሚለውን ርዕስ ይዘን ነበር። እግዚአብሔር ያዘጋጃል። እግዚአብሔር ያዘጋጃል። ሁል ጊዜ እኛ የሰራንበትን የለፋንበትን አይደለም እኮ የምንበላው ብለን ተነጋገርን። እግዚአብሔር ያዘጋጀልን እንጂ። ትናንትና ከአንድ ወንድሜ ጋር ስንነጋገር ነበር። እነሆ እግዚአብሔር ያዘጋጀልን ነገር በልጆቻችን፣ በቤተሰባችን፣ በተለያየ ነገር እግዚአብሔር ያዘጋጀልን፣ የእሱ እጅ ገብታ የረዳችን፣ እኛ ለፍተን ደክመን ሳይሆን እሱ አዘጋጅቶልን፣ እሱ እንጀራን ጋግሮልን፣ እሱ አዘጋጅቶልን እየበላን ነው። አርሰን ቆፍረን ሳይሆን እግዚአብሔር እንኩ ብሎ በነፃ የሰጠንን መልካምነቱ ስንነጋገር ነበር። እግዚአብሔር መልካም ነው። እግዚአብሔር ያዘጋጃል። ስለዚህ እነሆ ነጣቂ የነበረው ቁራ ስጋን እያመጣ ለኤልያስ ያበላው እንደነበረ ተናገረ። በፈፋ ውስጥ ምንም በሌለበት ምድረ በዳ እግዚአብሔር ያጠጣው እንደነበረ ተነጋገረ። ከዛም በኋላ ደግሞ አንዲት አንድ ቀን በልታ በንጋታው ልትሞት ከልጇ ጋር የተዘጋጀች አንዲት ሴት እሷ ጋር ሂድና ብላ አለው። ሀብታም ቤት አይደለም የላከው፣ ያለው ቤት አይደለም የላከው፣ የሞላበት ቤት አይደለም የላከው፣ ድሃ ቤት ከለማኝ ለምን ብሎ ነው እግዚአብሔር የላከው። አዎ፣ እግዚአብሔር በለማኝም ይመግባል። እግዚአብሔር በሌለውም ይመግባል። ምንም በሌላት በዚች ሴት፣ በዚች ባልቴት 3 ዓመት ተቀለበ ይህ ሰው። ለምን? እግዚአብሔር ያዘጋጃልና። እግዚአብሔር ያዘጋጃልና። ነገሩ ከሱ ነው እንጂ ከሴትዮዋ አይደለምና። የላከው እዛ እንድትመግብ አዝዣለሁ አለ ጌታ። ለቁሮቹም አዝዣለሁ ነው ያለው። እግዚአብሔር ያዛል። አንዳንድ ጊዜ እግዚአብሔር የሚያኖረን በትእዛዝ ነው፣ በልፋት አይደለም፣ በትእዛዝ ታዞ ነው። እግዚአብሔር በረከትን አዟል ይላል አይደል? ወንድሞች ወንድ በህብረት ሲቀመጡ እግዚአብሔር ያዛል። አለቃ ነው፣ ጌታ ነው፣ ያዛል። እግዚአብሔር በረከትን ያዛል። አዘዘለት፣ የሚበላው አዘዘለት፣ የሚያድርበት ቤት አዘዘለት። ለእሱ ብቻ እኮ አይደለም፣ ለእሱ ብቻ፣ ለእሷም ነው ያዘዘላት። ክብር ለእግዚአብሔር ይሁን። ልትሞት አንድ ቀን የቀራት፣ ሞትን ነገ ተስፋ የምታደርግ፣ እንዴ ሰው እኮ ህይወትን ተስፋ ያደርጋል። ሞትን ተስፋ የምታደርግ፣ ዛሬ እንበላለን እኔና ልጄ፣ ነገ እንሞታለን። She was sure እንደምትሞት። ዛሬ በዚህ ቤት ውስጥ አላችሁ፣ እርግጠኛ የሆናችሁ negative ነገር ወይም መልካም ያልሆነ ነገር ነገ እንደሚሆንባችሁ ወይ ሰው ነግሯችሁ ይሆናል፣ እናንተም ተቀበላችሁት፣ የእናንተ አደረጋችሁት። ማን ነገን ሰጣችሁ ለእናንተ? ማን የነገ አለቃ አደረጋችሁ? እሱ ያዘጋጃል። እግዚአብሔር ያዘጋጃል። ስንነጋገር በዚህ በትንሿ እንግሊዘኛ እንዲህ ብዬ ጻፍኩ። If you do his will, he will provide የሚል ነገር የኔ quote ነው። ማንም claim ቢያደርግ እንድትነግሩ። ፈቃዱን ካደረግን እግዚአብሔር ያዘጋጃል። ነገር ግን ከዛ በኋላ የሆነ ታሪክ ብዙ አልተናገርኩም። የዛች ሴት ልጅ አረፈ።
ሞተ። በረሃብ ይሞታል ተብሎ የተጠበቀው ሰውዬ በጥጋብ ጊዜ ሞተ። አንዳንድ ጊዜ እኮ ሞትን expect የምናደርገው በ negative ብቻ ነው። ዛሬ በልተን ነገ እንሞታለን ያለችው ምግብ ሁሉ እያለ ምኑ እያለ ለካ ሞትም አለ። ሁሉ ነገር ስላለ አይደለም የሚኖረው፣ እግዚአብሔር ሕይወት ስለሰጠን ነው። በሕይወት የሚያኖረን ጌታ ነው እንጂ ስለበላን ስለጠጣን አይደለም። ልጇ ሞተ። በረሃብ ይሞታል ያለችው እየበላ እየጠጣ ሞተ። እሷም ወደ ኤልያስ መጣችና ኃጢአቴን ልታስታውቅብኝ ነው የመጣኸው እዚህ አለች። ለእግዚአብሔር ኃጢአቴን ልታስታውቅብኝ አንተ የእግዚአብሔር ሰው ሆይ እንዴት መጣህ? እኔ የገረመኝ ኃጢአትን የሚያስታውቁ የእግዚአብሔር ሰዎች ነበሩ። እነሱ ሲመጡ ኃጢአታችን እንደ መስተዋት ወለል ብሎ ነበር። እንደዚህ አድርገን መንፈስ ቅዱስ ይወቅሳል ብያችኋለሁ አይደለም? ያጽናናል ብቻ አይደለም፣ ይወቅሳል። እንዴት ነው የሚወቅሰው? በእኛ ውስጥ ኃጢአትን ክፋትን የሚያደርጉት በሙሉ ኃጢአታቸው ይታያቸው። ነገር ግን ኤልያስ በልጇ ላይ ተኝቶ ሶስት ጊዜ እንደጸለየ እግዚአብሔርም እንደፈወሰው አይተናል። ከዛ በኋላ የሚቀጥለው ምዕራፍ ላይ ሰምቶ የሚመልስ ብለን ተነጋግረናል። ሰምቶ የሚጸለይለት ሁሉ ጸሎት አይመልስም። በ1.6 ሊሞሉ ነው፣ 1.6 ቢሊየን ሕዝብ በሚኖርባት በኢንዲያ ብዙዎቹ ቤት ውስጥ አንዳንድ አምላክ አለ የራሳቸው personalized የሆነ አምላክ፣ የራሴ አምላክ ያንተ አይደለም፣ ይሄ የኔ አምላክ የሚል የማይሰማ የማይመልስ። እግዚአብሔር የማይሰማ ከሆነ ወገኖች፣ የማይመልስ ከሆነ፣ እንደ አሕዛብ አምላክ ከሆነ እዚህ ምን እንሰራለን? ምን እንሰራለን? ጸልየን የማይመልስ ከሆነ፣ ሰምቶ የማይመልስ ከሆነ፣ እሱ ግን የሚሰማ ነው። እሱ ግን የሚመልስ ነው። ሰምቶ የሚመልስ እግዚአብሔር ብቻ ነው። Check ሂዱ፣ check አድርጉ፣ check አድርጉ፣ ግቡ፣ ኢንተርኔት ውስጥ check አድርጉ ከፈለጋችሁ። ሌላ ሚዲያ ካለ ገብታችሁ ጠይቁ። Go back፣ ወደ ዓመታት ወደ ኋላ ሂዱና አንብቡ። በመጽሐፍ ቅዱስ ሳይሆን በአሕዛብ መጽሐፍ ውስጥ ሰምቶ የመለሰ እግዚአብሔር ብቻ ነው። እሱ ይሰማል፣ ይመልሳል። ሰምቶ የሚመልስ፣ ሰምቶ በሰዓት የሚመልስ አለ። ሰምቶ በሰዓት የሚመልስ። እነዚህ የእግዚአብሔር ሰዎች ይገርማሉ። እግዚአብሔር ከእኛ ጋር ሲሆን፣ እግዚአብሔር እንደ እግዚአብሔርነቱ እኛም እንደ ባሪያዎቹ ስንሆን ይገጥማል እኮ ወገኖች፣ ይገጥማል። ግጥም fit ያደርጋል። እኔ ለጌታ ብመቸው እሱ ከኔ ጋር ሆኖ የሚሰራው ማለት ነው። እና ሰማይን ዝናብ እንዳይዘንብ፣ እንግዲህ ሰማይ የሚያዘንበው ምንድን ነው ሳሚዬ? ዝናብ፣ ውሃ ነው የሚያዘንበው። እንዳይዘንብ ምንድን ነው የዘጋው? ሰማዩን ውሃውን ዘግቶ ምን አዘነበ ነው የሚለው? እሳት አዘነበ። Ordinary ነገር ምናምን የሚደረግ ከሆነ it's not about ማንም ሰው ሊያደርገው ይችላል፣ ሰውም ሊያደርገው ይችላል። እግዚአብሔር ግን እግዚአብሔር የሚያደርገው የማይቻለው ማድረጉ ነው። ያለቀውን ነገር መቀጠሉ ነው። 4 ቀን እስኪሞት ድረስ አልዓዛርን ጠብቆ ሲታመም ብቅ ያለው ኢየሱስ፣ ያላለው ኢየሱስ ሲሞት መምጣቱ ነው። ከመጣ በኋላ የሞተው ና ብሎ በስም መጥራቱ ነው። ሙቱም አልዓዛር ማነው? ሙቱም አልዓዛር፣ ሙቱም የተቀበረው አልዓዛር፣ እየሸተተ ነው የተባለው አልዓዛር አቤት ብሎ መውጣቱ ነው። እሱ እግዚአብሔር ነው። እኛ የምናመልከው እኮ ሰው አይደለም። We just do not just ሰዎች ስላደረጉት አይደለም የምከተለው ነው። I have seen him. Did you? አይታችሁታል? ጌታ ሲሰራ እስቲ የሰራ እጁን ከፍ ያለ ሲሰራ አይታችሁታል? እስቲ ሲሰራ ያየ እግዚአብሔርን ያክብረዋል።
የሚመልስ ነው እግዚአብሔር። አያችሁ፣ ዛሬ የምንነጋገረው በዚሁ ርዕስ ላይ ነው። ከዚሁ ትንሽ የሚቀጥል ነው። እጅ የምታክል ደመና በሚለው ላይ ነው። እጅ የምታክል ደመና፣ ምን የምታክል? እስቲ እንደው ለማስታወስ እንዲሆናችሁ እጃችሁን ጨብጧል። ደግሞ ዘርጓል። Okay፣ ረዥሙ እጅ ምን ያክላል? የጊዮን እጅ ነው መቼም። ምን ያክላል? Probably 6 inch, 6, 7, 8 inch አይደለም? አንድ መዳፍ ነው የምናገረው። እጅን የምታክል ደመና፣ እጅ የምታክል ደመና፣ ስለ እሷ ነው የምንነጋገረው። እጅ የምታክል በእግዚአብሔር እጅ የተያዘች ደመና። አብራችሁኝ በሉ። እጅ የምታክል በእግዚአብሔር እጅ የተያዘች ደመና። አያችሁ፣ እጅ የምታክል ብቻ አይደለችም። ከኋላ የእግዚአብሔር እጅ አለ። እጅ የምታክል ደመና፣ እሱን ነው የምንነጋገረው። እንግዲህ ኤልያስ እሳትን ካዘነበ በኋላ፣ እሳት የእግዚአብሔርን አምላክን ስም ጠርቶ እሳት ከወረደ በኋላ 450ዎቹን የበኣል ነቢያት፣ 400 ደግሞ ኤልዛቤል የምትቀልባቸውን ነቢያት እንዳሳረደ መጽሐፍ ቅዱስ ይናገራል። አንዳንዱ ነገር terminate መደረግ አለበት። You know, you have to terminate. አለባብሰው ቢያርሱ በምን ይመለሱ? በአረም ይመለሱ። መጥፋት ያለበት ነገር አለ፣ መቆረጥ ያለበት ነገር አለ። ከዛም በኋላ ኤልያስ ያንን ካደረገ በኋላ እግዚአብሔር ፊት የጸለየው እንዲህ ብሎ ነው። አንተ እግዚአብሔር ከሆንክ እኔም ባሪያህ እንደሆንኩ ይገለጥ። እንዴ! እሱም ክርስቲያን ነው። አንድ መዝሙር አለኝ፣ ገና አልተጻፈም። እኛም ክርስቲያን ነን እንዘምራለን፣ እኛም ክርስቲያን ነን እንሰብካለን። ጌታ የሞተለትን ወንድም እየሰቀለ ክፉን እያደረገ እንዲህ እንዲህ እያለ እኛም ክርስቲያን ነን ይላል። እኛም ክርስቲያን ነን፣ እኛም ነቢያን ነን በተባለበት ዘመን እኮ ነው። No፣ እግዚአብሔር እግዚአብሔር እንደሆነ ሕዝቡም የጌታም የሆኑት ሊገለጡ ይገባቸዋል። አራት ነጥብ። አሁን በተለይ this time ቅድም ስንት ሲናገር ነበር። አሁን ያለንበት ክፉ ዘመን ከመሆኑ የተነሳ ሐሰተኛው መሲህ ከመገለጡ በፊት ሐሰተኛ አስተማሪዎችን መጀመሪያ ይልካል ብሎ ተናግሯል። ቀጥሎ ሐሰተኞች ነቢያትን ይልካል ተብሎ ተናግሯል። ሶስተኛ እራሱ ይመጣል። አሁን ያለነው ሁለተኛው step ላይ ነው። ከተገለጠ በኋላ፣ የእግዚአብሔር ክብር ከተገለጠ በኋላ፣ 400ዎቹን፣ 850ዎቹን ካረደ በኋላ፣ ከዛም በኋላ አክዓብ ያ ሊገለው የሚፈልገው አክዓብ ቤተ መንግስት ሄደን ምግብ እንብላ አለው። ሄዳችሁ አንብቡት። ኤልያስም አክዓብን ዝናቡ ሽንፍሩ እጅግ ነውና ተነሳና ውጣ ብላም ጠጣም አለው። አክዓብም ሊበላና ሊጠጣ ወጣ። ኤልያስም ወደ ቀርሜሎስ አናት ወጣ። እሱ ምን አደረገ? ጉልበቱን ፊቱን በጉልበቱ መካከል አድርጎ ተደፋ ይላል። እንዴ! እግዚአብሔር በሰዓት ከዘመርከ እንትን ከመለሰ በኋላ ሽብሸባ እንጂ የምን መደፋት? እልል ማለት ነው እንጂ። እንዴ! አንድ መዝሙር ነበረ፣ ከድል በስተጀርባ የለምና እንባ፣ ያኔ ተጠንቀቁ፣ በድብቅ ፍላጻ ድንገት እንዳትወድቁ። እስራኤል ኢያሪኮን ካፈረሰ በኋላ ከጥቂት ጊዜ በኋላ ነው 30,000 ህዝብ ያጣ። 30,000 ከድል በስተጀርባ። ያን ጊዜ ነው ጓዳ መግባት፣ ያን ጊዜ ነው ራስን ማዋረድ እና በእግዚአብሔር ፊት ተደፋ። ለምን? እሳት ወረደ እንጂ ዝናብ አልዘነበም። ምድሪቷ አሁንም ምንድን ነች? ደረቅ ነች። አሁንም ዝናብ አልመጣም። እንደው በዚህ ዘመን ቢሆን ኖሮ ብዬ አሰብኩኝ። መቼም ማሰብ አይከለከልም አይደል? ትከለክሉኛላችሁ? አይከለከልም።
እንደው እሳት አንዱ ቢያዘንብ ኖሮ ምን ይሆን ነበር? ገና ባልተረጋገጠ የፈውስ ትንቢት እንዲህ፣ እኔ ትንቢት ነው ትዕቢት ነው ቃሉ ተገለባብጧል። ትንቢትና ትዕቢት የተነበዩ ሰዎች ሁሉ ሲታበዩ ያየው እኔ ግራ ገብቶኛል። ይቅርታ አድርጉልኝ። አሉ እግዚአብሔርን የሚፈሩ አሉ፣ እግዚአብሔር የሚሰራባቸው። ነገር ግን ብዙዎችን አይተናል፣ እናንተም ታያላችሁ። እዚህ የቆምኩት ጎሽ ትክክል ቀጥሉ ማለት አይደለም። ትክክል ያልሆነውን ትክክል አይደለም ልንለው አይደለም። ትክክል ያልሆነውን ትክክል አይደለም ማለት ነው ያለው። ከትዕቢታቸው የተነሳ ድሃዎችን የሚያዋርዱ፣ ለባለጠጎች ወንበር የሚለቁ፣ ባለስልጣናትን በፍጹም የማይናገሩ፣ ፍትህ ሲጠፋ ጭጭ ብለው የሚያዩ፣ ነገር ግን የድሃ አደጊቷን ቤት የሚያራቁቱ እንደዛ ናቸው። ኤልያስ ግን አልበላም አለ። ሄደ፣ ወጣ፣ ወደ ተራራ ወጣ፣ ወደ ተራራ ወጣ። ከዛ በኋላ ብላቴናውን ወጥተህ ወደ ባህር ተመልከት አለ። ወጥቶም ተመልክቶ ምንም የለ፣ ምንም የለ በሉ እስቲ። ምንም የለ በሉኝ እስቲ። ምንም የለ፣ ምንም የለ። ደመናም የለም፣ የጠራ ሰማይ ነው፣ ነፋስም የለም፣ ምልክት የማየው፣ አንተ ግን ጌታ ሁሉን ትችላለህ። ከዛ በኋላ ምን ነበር? ዝናብን ከላይ ታዘንባለህ፣ ሕዝብህን ታጠግባለህ። ሁሉ ጊዜ ምልክት መኖር የለበትም። እና ምንም የለ፣ ይኸው ምንም የለ፣ ምንም የለ፣ ምንም የለም ወገኖች። እየገባ እየጸለየ ግንባሩን ከእግሮቹ መካከል አድርጎ እያነባ ምንም የለ። እንዴ ጠዋት እኮ በ30 ሰከንድ ውስጥ ነው ጌታ የመለሰለት። ጠዋት እኮ እግዚአብሔር ሆይ ብሎ ተናግሮ ሳይጨርስ ነው እሳት የወደቀው። አሁን ግን ይጸልያል፣ ይጸልያል፣ ምንም የለም፣ ምንም የለም፣ ምንም የለም። ህይወት ሚስጥር ነው። ህይወት ሚስጥር ነው። 5 ዓመት በደርግ ዘመን ተሰቃይቶ መከራ አይቶ በኋላ የለቀቁት የቤተ ክርስቲያናችን ሽማግሌ እኔ መሞት አልፈልግም እያለ በካንሰር ሞተ። ጌታ ሆይ መኖር እፈልጋለሁ እያለ ሞተ። ግራ ገባን። እኔ እስካሁን ጥያቄ ሆኖብኛል። ህይወት ሚስጥር ነው። አያችሁ፣ ብዙ የሚነገረን ነገር እቺ ጋር አትስማማ። እግዚአብሔር አንዳንድ ጊዜ ይመልሳል፣ አንዳንድ ጊዜ ዝም ይላል። ዝም ይላል። ምንም የለም። እግዚአብሔር ባኦል አይደለም ሰምቶ የማይመልስ፣ ነገር ግን ዝም ይላል። አሁን ነው እችን የምጠቀማት። ምንም የለም። ምን ይላል? ምንም የለም። ዳዊት እንዲህ አለ፣ አንድ ላይ እናነበዋለን። በጩኸት ደከምኩ፣ ጉሮሮዬም ሰለለ፣ አምላኬን ስጠብቅ ዓይኖቼ እየጸለየ እየለመነ እንዲህ ይሆናል። አንዳንዴ this is ክርስትና reality። ሁል ጊዜ ወዲያው ወዲያው አይሆንም። የእስራኤል ሕዝብ 400 ዓመት ነው በግብፅ የኖረው። የመጨረሻዎቹ ዓመታት እጅግ የከፉ ነበሩ።
ልጆቻቸውን ገና ከማህፀን ሲወጡ ጭጭ አድርገው እንዲገሉ፣ አንቀው እንዲገሏቸው፣ ባህር ውስጥ እንዲጥሏቸው፣ እንዲሰፍቋቸው፣ እናትየዋ ወልዳ ደክሟት እነሆ በዛ ሁሉ ስቃይ፣ በወሊድ ስቃይ ውስጥ አልፋ እንዳለች እነሱ እሷ እንደዛ አምጣ የወለደችው ልጅ እዛ ጋር ይገላሉ። እንደዚህ እያደረጉ በነበረበት ዘመን የእግዚአብሔር ቃል እንዲህ ይላል። አብረን እናነበዋለን። አንድ ላይ። እግዚአብሔርም የለቅሷቸውን ድምፅ ሰማ። እግዚአብሔርም ከአብርሃምና ከይስሐቅ ከያዕቆብ ጋር ያደረገውን ቃል ኪዳን አሰበ። እግዚአብሔርም የእስራኤልን ልጆች አየ። እግዚአብሔርም በእነሱ ያለውን አወቀ። አሁን ነው ያወቀው ጌታ? That time ነው የገባው ጌታ? አይደለም፣ አይደለም። አንዳንዴ ግን ጽዋው ሲሞላ፣ ጊዜው እስኪደርስ እግዚአብሔር ዝም ይላል። እግዚአብሔር ዝም ይላል። እግዚአብሔር አምላክ ሁሉንም ይችላል። የሚሳነው አለ ወይ የሚለውን የዘመርነው ለዚህ ነው። ይችላል። ነገር ግን ይህን ጥቅስ ደግሞ አንብቡልኝ አንድ ላይ። እንግዲህ በእኛ እንደሚሰራው ኃይል መጠን ከምንለምነው ወይም ከምናስበው ሁሉ ይልቅ እጅግ አብልጦ ሊያደርግ የሚቻለው ለእርሱ በቤተ ክርስቲያን በክርስቶስ ኢየሱስ እስከ ትውልዶች ሁሉ ከዘላለም እስከ ዘላለም ምን ይሁን? ክብር ይሁን። አሜን፣ አሜን፣ አሜን። ግን እንደገና አብረን እናነበዋለን። እንግዲህ በእኛ እንደሚሰራው ኃይል መጠን ከምንለምነው በላይ ማድረግ ይችላል ጌታ። ከምናስበው፣ አንዳንድ ያሰብነውን አይደለም የምንጸልየው፣ አንዳንድ ጊዜ ያላሰብነውንም ማድረግ እግዚአብሔር ይችላል። ከዛ አብልጦ ግን ሊያደርግ ምንድን ነው የሚለው? ያደርጋል ነው የሚለው ወይስ ሊያደርግ ለሚቻለው ነው የሚለው? በሉ እንደገና አንብቡ። አያችሁ፣ ብዙ ልዩነት አለው። ያደርጋል አይደለም። እግዚአብሔር ጸሎታችንን መመለስ ይችላል። ምንም ጥርጥር የለም። እግዚአብሔር እኛ የምንለምነውን ሁሉ መመለስ ይችላል። ነገር ግን ያደርጋል? እግዚአብሔር አምላክ ሁሉን የሚችል almighty ነው። ኤልሻዳይ ነው። Nothing። አይ እንደዚህ ባደርግ ኖሮ ቢሆንልኝ አይልም። እግዚአብሔር ወርውሮ አይስትም። ተናግሮ መሬት አይወድቅም። እሱ እግዚአብሔር ነው። He is almighty። ሁሉን ቻይ ነው። አሜን። ሁሉን ቻይ ነው። ሁሉን የሚያውቅ ነው። ሁሉን የሚያይ ነው። ሁሉን ያደርጋል ወይ? ሁሉን ያደርጋል? No, no። እሱ ላይ ነው የምንስተው። እሱ ላይ ነው እንግዲህ እነዚህ ሐሰተኞች ነቢያት የሚገቡት፣ ሁሉን ያደርግልሃል የሚሉት። አያደርግም። ሁሉን አያደርግም። ይችላል፣ አዎ ይችላል፣ ግን አያደርግም። ሁሉን አያደርግልህም። የሚቀጥለውን እናንብበው። ይህን ከመናገሬ በፊት ግን አንድ ጥቅስ ዘልያለሁ ይመስለኛል። አንድ ጥቅስ ዘልያለሁ እዚህ ላይ ነው። በሰማይም ሰራዊት በምድር ላይ በሚኖሩ መካከል እንደ ፈቃዱ ያደርጋል። እጁን የሚከለክል፣ የእግዚአብሔር ስም የተባረከ ይሁን። ዋ፣ እንደገና አንብበዋለሁ። አሜን በደንብ በሉ። በደንብ ከገባችሁ ነው ታዲያ፣ ለእኔ ብላችሁ አይደለም። በሰማይ ሰራዊት በምድር ላይ በሚኖሩ መካከል እንደ ፈቃዱ ያደርጋል። እንደምኑ ያደርጋል። ሁሉም ማድረግ ይችላል ብያለሁ አይደለም? ሁሉም ግን አያደርግም ብያለሁ አይደል? ግን እንደ ፈቃዱ ምን ያደርጋል? ያደርጋል። ከዛ ምን ይላል መሰላችሁ? እጁን የሚከለክል የለም። ክብር ለጌታ ይሁን። እጁን የሚከለክል የለም በሉ እስኪ። እጁን የሚከለክል የለም። ማንም አያስቆመው። ምን ታደርጋለህ የሚለው የለም። ዳንኤል 4:35 እዚህ ላይ ዘልየዋል። አዎ እግዚአብሔር ይችላል። ታዲያ ለምን ዘገየ? ኤልያስ ይጸልያል፣ ይደፋል፣ እግሩ መካከል ፊቱን ግንባሩን ደፍቶ ይጮኻል።
ያኔ በ30 ደቂቃ የመለሰው፣ ሰከንድ የመለሰው እግዚአብሔር የት ገባ? ምን ነው ዝም አለ? ጌታ ዝም ሲል አንዳንድ ሰዎች ዝም ማለት አይችሉም። ገባችሁ ሀሳቤ? ጌታ ዝም ካለ ዝም። እግዚአብሔርን ሊያስረዱለት ይፈልጋሉ። አየህ፣ ያንተ ጸሎት ያልተመለሰው ይላል። እንዲህ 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 ነው ይላል። ወይም አንተ ኃጢአተኛ ልትሆን ትችላለህ ይላል። ይወረውራሉ። የኢዮብ አጽናኞች፣ ኢዮብ አጽናኞች እንደዛ ነበር። እግዚአብሔር ዝም ሲል ዝም ማለት ጥሩ ነው። እስቲ ይችን አንብቧት። እግዚአብሔርን ያንን ከኔ ሰውሮታል አልነገረኝም ያለው ነቢዩ ኤልሳ ነው። ነቢዩ ኤልሳ ይኖርበት የነበረው አንድ ቤት ውስጥ አስጠግተው ይኖሩበት የነበረው ብዙ በጎነት የሚያደርጉለት ሰዎች ቤት ውስጥ ያለ ልጅ አረፈ። እሱም ልጇ እንዳረፈ ድንገት ነው ያረፈውና አባቱም አላወቀም፣ ባሏም አላወቀም። ስትሮጥ አያትና ምንድን ነው ምንድን ነው ሁሉ ነገር ደህና ነው ወይ ብሎ ጠየቃት። ባሏ፣ ለባል መደበቅ ጥሩ አይደለም፣ ግን አንዳንድ ጊዜ ጌታ ይቅደም አይደለም። መጀመሪያ ለማን ይነገረው? ለእግዚአብሔር ይነገረው። ደህና ነው ወይ ብሎ ሲጠይቃት ደህና ነው አለችው። ከዛ እየሮጠች ወደ ኤልሳ ሄደች፣ ወደ እግዚአብሔር ሰው ሄደችና የሆነባትን ስትነግረው ይሄን እግዚአብሔር ከኔ ሰውሮታል። በቃ እኔም ሁሉን አናቅም፣ ሁሉን አናቅም። እነ ኤልያስና እነ ኤልሳ እውነተኞቹ ነቢያት ለጉባኤ ሁሉ መገለጥ አያመጡም። እኔ offend ላደርጋችሁ አይደለም የምናገር፣ ማንንም ልነካ ብዬ አይደለም የምናገር፣ እውነት ግን እናገራለሁ። ለጉባኤ ሁሉ አያመጡም። እንደዛ ከሆነ ችግር አለ። አንዳንዱን እግዚአብሔር ዝም ይላል፣ አንዳንዱን ነው ይላል። እግዚአብሔር ከኔ ሰውሮታል። እና እንደዚህ እግዚአብሔር ሳይመልስ ሲቀር፣ እግዚአብሔር ዝም ሲል፣ ጸልየን ጸልየን ሰማይ ናስ ምድር ብረት ስትሆን፣ ጸሎታችን ኤኮ የሚሰራ ሲመስል፣ ከጣራ የሚያልፍ ሳይመስል ሲቀር፣ የማያልፍ ሲመስል ምን እናድርግ? ጊዜው የሚለውን ነገር እንድናስብ እፈልጋለሁ። እዚህ ጊዜ ጊዜው ማለት ስለ ጊዜው ስለ time ኡ ሳይሆን የእግዚአብሔር ጊዜ፣ የእግዚአብሔር ጊዜ። መዝሙር 21 አንድ ላይ እናንብበው። ቆይቼ እግዚአብሔርን ደጅ ቆይቼ፣ I took time፣ በእግዚአብሔር ፊት ጊዜ አጥፍቼ ቆይቼ እግዚአብሔርን ደጅ። አንዳንድ ጊዜ አድርገን ነው ውልጭ ብለን የምንሄደው እንደ አንድ ረባሽ ልጆች። ኳኳ አድርጋ ታስታውሳላችሁ። ነገር ግን እስኪከፈትላችሁ ድረስ አንኳኩ ነው መጽሐፍ ቅዱስ የሚለው፣ አይደለም እንዴ? ቆይቼ እግዚአብሔርን ደጅ ጠናሁ። አንደኛ ጴጥሮስ 5:6 አንድ ላይ። እግዚአብሔር ከፍ ያደርጋል የሚዋረዱትን ነው። ታዲያ እሷ እንዳትረሱ። በእግዚአብሔር እጅ በታች ራሳቸውን የሚያዋርዱትን ከፍ ያደርጋል። መቼ ግን? በጊዜው፣ በእግዚአብሔር ጊዜ፣ በእግዚአብሔር ጊዜ። መክብብ 3:11 አንድ ላይ። ውብ አድርጎ የሚሰራው መቼ ነው? በጊዜው ነው። በሱ schedule ነው። ኢሳይያስ 49:8።
በተወደደ ጊዜ ሰምቼሃለሁ፣ በመድኃኒት ቀን ረዳሁህ። አያችሁ፣ የመድኃኒት ቀን አለ። ሁሉ ቀናት አይደሉም። የመድኃኒት ቀን አለ። የፈውስ ቀን አለ። እግዚአብሔር ጸሎትን የሚመልስበት ቀን አለ። ሁሉም time አይደለም፣ አለ፣ schedule አለው። በተወደደ ጊዜ አለ። እግዚአብሔር በወደደው ጊዜ፣ his own time። ጸልዩ ሲለን ጌታ በምድር ያለችው ፈቃዴን በሰማይ አድርግልኝ ብለን ነው እንጸልይ ያለው ወይስ በሰማይ ያለችው ፈቃዱ በምድር እንድትሆን? አንዳንድ ጊዜ እሱም የተምታታ ይመስላል። በምድር ያለችው የእኛ ፈቃድ፣ እኔ እንዲሆንልኝ የምፈልገው ነው እንዲሆን የምንጸልየው። ጌታ ግን በሰማይ ያለችው እሱ በትልቅነቱ፣ እሱ በሁሉን ቻይነቱ፣ እሱ እግዚአብሔር የምድርና የሰማይ ፈጣሪ፣ ማስተዋሉ የማይመረመር፣ ለደካማ ኃይልን የሚሰጠው፣ አልሰማህምን? አላየህምን? እስከ ጥግ እስከ ጥግ ነው የማየው። መንገዴ ከእግዚአብሔር ተሰውራለች ለምትለው እሱ በዛ ዓይኑ አይቶ በእሱ ጊዜ የሚወስነው ረድኤቱ ነው። እሱ የሚፈቅደው ፈቃዱ ነው። አንድ ላይ የእግዚአብሔርን ፈቃድ አድርጋችሁ የተሰጣችሁን ተስፋ እንድታገኙ ምን ምን ያስፈልጋል? አያችሁ፣ እችን ውሰዱልኝ። የተሰጣችሁ ተስፋ አለ ይላል። Number one ምን አለ? አዎ፣ ነገር ግን ያንን ለማግኘት አንደኛ የእግዚአብሔርን ፈቃድ እያደረጋችሁ መገኘት አለባችሁ። የዛሬ ዓመት ያደረጋችሁት አይደለም እና የእግዚአብሔርን ፈቃድ እያደረጋችሁ በጸሎት መጽናት። አንዳንድ ጊዜ እግዚአብሔር ታገስ ይላል፣ hold on ይላል። ስልክ ደውላችሁ እንደዛ ብለዋችኋል። አንድ ወንድም ሲያትል አግኝቼው አንተ እንዴት ነው መቼ ነው ትዳር የምትይዘው አልኩት። እኔ ወደ ላይ መደወሌን አላቆምኩም፣ እሱ ግን hold on ይለኛል። ዕንባቆምን hold on አለው ጌታ። ራእዩ ይፈጥናል፣ ይፈጸማል። አንተ ግን ታገሰው፣ ተረጋጋ የሚባል ነበር መጥቷል። ደግሞ አሁን እዚህ ኢትዮጵያ ተረጋጋ፣ እረጋጋለሁ። እሱ መዝሙር ታውቀው የለም? መረጋጋት፣ ረጋ ማለት መጠበቅ ጌታ። አንዳንዴ ደግሞ እግዚአብሔር ይፈቅዳል፣ እኛ የማንፈቅደውን ይፈቅዳል። እኛ እንዲሆንን የማንፈልገውን ይፈቅዳል። እኔ ሶስት ነገር ለአንድ ነገር ሶስት ጊዜ ጸለይኩ አለ ሐዋርያው ጳውሎስ። ጌታም በመጨረሻ ምን አለኝ? ጸጋዬ ለእሱ የሚሆን ጸጋ ሰጥቼሃለሁ። እሱን የምትችልበትን ጸጋ ሰጥቼሃለሁ። ኃይሌ በድካምህ ይገለጻል። በጉድለትህ፣ በምታነክስበት ነገር። ያዕቆብ እኮ እግዚአብሔር ባረከኝ ነፍሴም ድና ቀለለች እያለ ሲወጣ እያነከሰ ነው የወጣው። እያነከሰ። Physically ጥሩ መሆኑ ኑሯችን መሟላቱ አይደለም፣ እኛና እግዚአብሔር አብረን መሆናችን ነው ጉዳዩ። እግዚአብሔር ይባርካችሁ። እምላችሁ ይገባችኋል። እኔ እኮ የምናገረው እኮ የሆንኩትን የኖርኩትን እኮ አይደለም እኮ፣ እንዲሆንልኝ በነፍሴ የምመኘውን ነው። ጌታም የሚናገረኝን ነው። አብረን ነው የምንማረው። ክብር ለጌታ ይሁን። ጴጥሮስ በወህኒ ሲጠበቅ ምን አደረገ? በቤተ ክርስቲያን እጅግ ጸሎት ይደረግ ነበር። አይ ምን አደረኩ?
ምን ይላል? ስለ ጴጥሮስ አጥብቆ ጸሎት ይጸለይ ነበር። ይጨርሳለሁ እና ሐዋርያት ሥራ 12:5 ላይ አጥብቆ እየተጸለየ እያለ እግዚአብሔር አምላክ መልአኩን ላከና የእስር ቤቱን በር ወለል አድርጎ ከፈተውና መልአኩ የጴጥሮስን እጅ ይዞ እስከ ውጭ እስከሚያውቀው መንገድ ድረስ አውጥቶት ሄዶ በር ያንኳኳ ነበር። ባሪያይቱ መጣች ይላል መጽሐፍ ቅዱስ። መጣችና ማነው አለች። ጴጥሮስ ነኝ አለ። አልከፈተችለትም። ሮጣ ሄደች። ሄደች፣ ሮጣ ሄደች። እንደገና አንኳኳል። ማን ነው ትላለች። ጴጥሮስ ነኝ። ከዛ ሄደችና ነገረቻቸው። የእሷም ግራ መጋባት አንድ ነገር ነው። ሄዳ ኧረ ጴጥሮስ በር ያንኳኳል አለች። ከዛ ምን አላ እቺ ሴትዮ ያበደች መሰለቻቸው፣ ያበደች መሰለቻቸው። የምትናገረውን ማታ ምንድን ነው የሚባለው? ይቅርታ አድርጉልኝ። እንቅልፍ ምናምን ሲይዘን በቃ ድክምክም ሲለን የምንናገረው አለ አይደል? ምንድን ነው አንድ ቋንቋ አለ። በቃ ምን የምንናገረው አናውቅም። እንደዛ መሰላቸው። ከብዙ ማንኳኳት በኋላ በር ከፈቱለት። ግን ሲጸልዩ የነበረው ጌታ ሆይ እባክህ ጴጥሮስን ከእስር ቤት አውጣው ነው። አንዳንድ ጊዜ እኮ ጸልየን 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 በር እያንኳኳ በሩን አንከፍትለትም የጸሎቱን መልስ። እና መጠበቅ ያስፈልጋል። ስትጸልዩ ትጉ አለ ጌታ ሲናገር፣ ሳታቋርጡ ጸልዩ ይላል አንደኛ ተሰሎንቄ ምዕራፍ 5 ቁጥር 18 ላይ። እና ሰባተኛ ጊዜ ይህን ሰውዬ ላከው፣ ይህን ልጅ ላከው ኤልያስ ሲልከው ምን አለ ሲለው እጅ የምታክል ደመና። እኔ ምን ያህል disappoint እንደሆነ መቼም መገመት። ጸልዮ ጸልዮ እጅ የምታክል ደመና፣ እጅ የምታክል disappointment የምትሆን ደመና። ያ ሁሉ ጸሎት ለዚህ ነው። ያ ሁሉ ልፋት ለዚህ ነው። እግዚአብሔር አምላካችን ትልቅ ነው። ነገር ግን በትልቅ ነገር አይሰራም። ብዙ ጊዜ እሱ ነው እንጂ ትልቅ የሚያደርግበት ነገር አይደለም ትልቅ። በትንሹ ነገር ትልቅ ያደርጋል። እስራኤል በጣም ትንሽ ሕዝብ ነው በዚያን ጊዜ ከነበሩት ሕዝብ። ጌታ ግን በሱ ነው ድንቅን ያደረገ። ዳዊት ትንሹ ነው ከቤቱ፣ እግዚአብሔር በሱ ነው ማዳንን እስራኤል ያመጣ። ጌዲዮን ፈሪ ነው። ሐዋርያቱ ደግሞ መጽሐፍ ቅዱስ እንደሚናገረው መሃይማን ናቸው። ኢየሱስ ደግሞ መጣበት የሚባለው ሰፈር ናዝሬት ነው። ጌቶ ማለት ነው። 5,000ውን ሕዝብ የመገበው በሁለት ዓሣና በአምስት እንጀራ ነው። እንዲያውም ጸልዮ ሲሰጣቸው እጃቸውም ላይ የነበረው ስንት ነበር? ሁለት ዓሣና አምስት እንጀራ ነው። ሲሰጣቸው ጸለየና ጌታ አመሰግናለሁ፣ አባቴ አመሰግናለሁ ብሎ ሲሰጣቸው ያው አምስት እንጀራ ሁለት ዓሣ ነበር። እግዚአብሔር አምላካችን በትንሿ ነገር ታላቅ ማድረግ ይችላል። በቃ ይሄ ነው አሰራር። ነገር ሁሉ settle ሲያደርግ አቧራው ሲሰክን ትልቅ ሆኖ ብቻውን የሚታየው ማን ይሆናል? እግዚአብሔር ብቻውን ነው። የሰናፍጭ ቅንጣት የምታክለውን እምነት እኮ ነው ተራራ የሚያስኬድባችሁ። ስለዚህ ነው ለሕዝቡ ጅማሬ ታናሽ ቢሆንም ፍጻሜ ታላቅ ይሆናል ያለው። ጅማሬ ታናሽ ነው። ጊዜ ጅማሬ ታናሽ። ከጥቂት ጊዜ በኋላ ሰማዩ በደመናና በነፋስ የተነሳ ጨለመ፣ ብዙ ዝናብ ሆነ። አክዓብም ከሰረገላው ተቀምጦ ወደ ኢይዝራኤል ሄደ። የእግዚአብሔር እጅ በኤልያስ ላይ ነበረች። ወገቡን አሸንፍቶ ወደ ኢይዝራኤል እስኪገባ ድረስ ከአክዓብ ፊት ይሮጥ ነበር። እሱ በሰረገላ፣ እሱ በእግር።
ቅድም ምሳ የበላው ማን ነው? አክዓብ ነው ሲበላና ሲጠጣ የነበረው። እሱ ግን ሊጸልይ ነው የወጣው። የእግዚአብሔር ጸጋ ያኖራል ወገኖች። ያቺ disappointment የሆነችው ደመና፣ ያቺ እጅ የምታክለው ደመና፣ አይ የተባለባት ደመና አገር አጨለመች፣ ምድርን ሞላች፣ ምድርን አራሰች፣ ምድርን አጠገበች። አቤቱ በብዙም ሆነ በጥቂት ማዳን አይሳንህም። አቤቱ አምላካችን ሆይ እንታመናለን አለ የእግዚአብሔር ባሪያ። ሁለተኛ ዜና 14:11። በብዙም ቢሆን በጥቂት ማዳን አይሳንም። እሱ ለማዳን እችንም ትንሿንም ነገር ይጠቀማል። ለዚህ ነው የጻድቃን መንገድ እንደ ንጋት ብርሃን ነው፣ እንደ ጠዋት መጥባት ነው። ሲጠባ፣ ጠዋት ሲጠባ ሲነጋ እንደዛ ነው። ወለል እያለ ይሄዳል። ሙሉ ቀን እስኪሆን ድረስ ይጨምራል የሚለው ጌታ ሲናገር እንደዚህ አለ፣ አንተ ታናሽ መንጋ መንግሥትን ሊሰጥህ የአባትህ በጎ ፈቃድ። ታናሽ። ዛሬ ጸልያችሁ ጸልያችሁ ያልተመለሰላችሁ አላችሁ አይደል እንዴ? አላችሁ፣ አላችሁ እዚህ ቤት። ወይም ጸሎት ያቆማችሁ፣ በቃ አይ ጸለይኩ ጸለይኩ እግዚአብሔር አልመለሰም። ወይ እንደ ጳውሎስ እኮ ጸጋዬ በቃህ ቢላችሁ አንድ ነገር ነው። ተስፋ ቆርጣችሁ የተዋችሁት፣ የማትከፍቱት ፋይል ወደዛ ስታስቡ ልባችሁ የሚሰበር፣ በቃ ይሄ ነገር ከኔ አይወሰድም ብላችሁ ተስፋ የቆረጣችሁት፣ ወይም ጸልያችሁ ጸልያችሁ ጌታ የሰጣችሁ እናንተ የጠበቃችሁትን አይደለም። የለመናችሁ ትልቅ ነገር ነው። ጥቂት ነገር ነው እግዚአብሔር የሰጣችሁ እና በጌታ ላይ አፋችሁን ከፍታችሁ አልተናገራችሁም እንጂ disappointed ሆናችሁ አላችሁ እዚህ ቤት። ሌሎች ደግሞ እንደ ኢዮብ ቢገለኝም እንኳን ስጋዬን በጥርሴ ይዛለሁ ብላችሁ እስካሁን በጌታ ፊት ያላችሁ አላችሁ። እስኪ እንጸልይ። ሁላችሁም እንጸልይ። ሁላችንም እንቆማለን።